ሰው ሀገር ሰው ናት ፍቅር ግድ የለኝ።
አያውቅም እሱ ገብቷል።
እና ሰላም በላቸው።
ሰላም ሰላም ሰላም።
ውድ የአውራ family ዎቻችን።
የደሴ ልጅ ብትሆን የባቲ ልጅ
አረቄ እየጠጣችሁ የምታዩን
ከየት ከየት ነው የምታዩን?
ብትሆን የደሴ
እስቲ ንገሩን።
How is you?
ልጅ ብትሆን ይህናት እስቲ ከደሴ የሚያዩን ሰዎች ለምን አይነግሩንም?
ደስ ትላላችሁ።
እ?
ከደሴ ብቻ የሚያዩ?
እስቲ ከደሴ ብቻ ምን ያህል አይ ሌሎች ሰዎችም comment ያድርጉ፣ ግን ከደሴ
ስንት ሰው አለ? ከፋይዳ መታወቂያ ጋር እያያያዛችሁ።
እንደ ጀለሳለች እንዴ?
ኤግዚቢሽን አዘጋጃ።
አንተ ሳሚዳንን ግን አሪፍ ሰርቶታል። ማለት በጣም ነው የሚመስለው።
ጉንጩ ግን አንገት ሆነ። ምንም ወዲያው አንገት ሆነ ሳያስጠነቅቅ።
ድንች ላይ ሳሚዳንን ስሎት ነው። ግን አሪፍ ነው።
ከሌሎቹ ይሻላል።
አሁን ግን ያው ይሄ ልጅ አውቆ ነው እንዲህ የሚያደርገው።
አውቆ ነው።
አዎ መጀመሪያ የምር እየሞከረ ነበር።
ግንጭስ እኔ አሁን እንደዚህ ወጥቼ እንዲህ ባረግ አውቆ ነው ትላለህ?
ይሄ እኮ መቻል ይጠይቃል።
አንተ ምን እንደዚህ ትችላለህ እንዴ? ይሄ እኮ አሪፍ እኮ ነው።
እኔ ብታሟላልኝ water color ምናምን ይኸውልህ እንደዚህ ይላል አረጋለሁ። እዚች ጋር ጆሮ
አንተ ብታሟላልኝ አለ።
ከ water color
እስከ ዛሬ ጉድለት ወረቀትና ቀለም ነው።
Material እኮ ነው። የምር የ material ችግር እኮ ነው።
የራሱ የምትነግረው ነገር ግን በጣም ከባድ ነገር ነው።
እውነሽ ነው አይደለም። ለ next video sign ናቸው።
የምር
ሶስት celebrity sign ነው።
በቃ ሁለት አለ፣ ሌላ አንድ ምረጡ።
ስንቱን ያውቁታል?
Thank you ያላ ማርያም አንደኛ እኮ ነሽ አንቺ።
ስላነሳሳኝ በጣም ነው የማመሰግነው። እንደገና ስላነሳሳኝ በጣም ነው የማመሰግነው። እግዚአብሔር
እኛም ሁለታችሁንም አቀናባሪውን ኤርሚያስ በጣጣን እንዲሁም ደግሞ ድምፀ
ኧረ ላይ
ስማ በዳዳ ሲጠራ ነው አይደለ?
በስነ ስርዓት
እንዴት ነው በዳዳ?
እንደሱ እኔ አልችልም። እኔ አበላሸዋለሁ።
በጣጣ ነዋ። ጣጣ
በዳዳ።
በጣጣ እንዲህ ነው። በዳዳ ነው የሚባለው።
እንደሱ አይደለም። ጣጣ አይደለም። እኔ አላውቅበትም በደንብ እውነት ይቀየሙኛል እንደዚህ ብል።
በዳዳ ግን ዳዳ አይደለም።
ለዛ ነው የሳቁት።
እሷ ሰምቶ አታውቅም መሰለኝ።
በጣም unique ነው።
በትክክለኛው accent ሲባል።
እና የሆነች ተማሪ ከዩኒቨርሲቲ ጋር የመጀመሪያ ዓመት ሆና ማለት ነው እና መጣች ወደዚህ 6 ኪሎ አካባቢ ማለት ነው። ከዛ እንደመጣች ገና fresh ናት፣ የክፍለ ሀገር ልጆች። ከዛ መጣች እና እዚህ የመጀመሪያ ዓመቷ ወደ ሁለተኛ ዓመት ወደ ክፍለ ሀገር ሄደች እና ክፍለ ሀገር እንግዲህ በጣም ከብት ጠብቃ ምናምን ያደገች። እዛ በጓ ስታመነዥክ ማለት ነው። ማሚ ይቺ ምንድን ነው ማስቲካ ላይ እንዴ ታመነዥኮች በግ አለች። አዎ እንደገና ሰልጥና ማለት ነው ተምራ።
አዎ አለች።
እንደገና ሰልጥና ነው።
By the way
ከገጠር ስለመጣች እኮ ነው ገብቶሃል።
እንትና ቤቲ ዮሐንስ ጎበዝ ነችስ።
አዎ።
Stand up ባለፈው ዝም ብሎ ከመድረክ randomly ጠርቷት በጣም ገረመኝ።
አዎ። ብዙ ሰው ሲከሽፍበት ደረጀ ደነገጠ።
አዎ፣ ነይ እስኪ ቤቲ ዮሐንስ ብሎ ጠራ እና
Save አደረገችው።
አዎ፣ በጣም አሪፍ ነበር።
አመሰግናለሁ።
እንዴ በጣም OG እኮ ነች። አንተ
ወንዶች ወንዶች ጋር ወንዶች ሜዳ ከወንዶች ጋር ላይ ያሉ ወንዶች በሙሉ ወንዶች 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 ወንድ ወንድ መኪና ሰርቷል። ወንድ ወንድ ወንዶች ከወንዶች እኩል ወንድም ወንዱ ነው። የወንዶችን ወንዶች ወንድ ልጅ ወንዶች እንዲህ ናቸው። ወንዶች እንዲህ ወንዶች እንደዚህ ወንድ ወንድ ወንድም ወንድ ወንዶች ወንዶች ወንድ ወንድ ራሱ ወንዶች ወንድ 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 ወንዶች ደግሞ ወንዶች ወንድ አግኝተሽ እንዴት ከወንድ ጋር ከወንዶች ጋር ሊቀጥል ወንድ ልጅ ወንዶች ወንዶች ያ ወንድ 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 ነው ወንድ ነው። ወንዶችም ወንድ ወንዶች ወንዶች first of all account ኤ ለሴቶች ነው የሚሰራው። Target ኤ ሴቶች ናቸው። ወንድ ወንድ ወንዶች በሙሉ ወንድ ወንድ ወንዶች ወንድ ወንዶች በወንድ ከወንድ ጋር
እኔ ከሴቶች ይልቅ more ስለ ወንዶች ያወራች ይመስለኛል።
ግን እቺ
በእውነት።
ወንድ ትወዳለች። የገባኝ
እለኛ ነች። ያውልህ የእሷ ችግር እሱ ነው። እልህ ውስጥ ትገባለች።
ወንድ ከወንድ እኩል
እኔ ግን እዚህ ጋር እንትን አለኝ፣ ተቃውሞ አለኝ።
ምንድን ነው? እና ምንድን ነው?
ችግሩ አለኝነቱ አይደለም።
ሙሉ እንትን ሽሜ ሽሜ ሽሜ።
ለአንድ ዓመት።
ወንዶች ወንድ እኮ ወንዶችና ወንድ ነው። አንድ ወንድ አንድ ወንድ ወንዶችን ወንዶች በወንድ ተጀምሮ በወንድ ወንድ ወንድ ረዥም ወንድ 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 እንዳ
ጽፈው መጣች።
ኧረ ላሽ።
ወንዶች።
አንተ ግን ይሄን የሰራው ሰው ራሱ በጣም ሊደነቅ
ወንድ ነው።
ያ ወንዶች።
እንዴ ደግሞ በረጅም ስፒዱ ይሷ።
ልታስለቅሽኝ ነው።
Come on everybody.
ቁጥር አችልም ነው።
በስመ አብ ወልድ። ይቺ life ነው የሮጠባት። ወይኔ አይደለም። እንዴት እዚህ ጋር ትሆናለህ? ከኋላ ብር እንትን ተብሎ
እድልህ አላወቁማ።
ችግር የለውም። እኔ እመጣለሁ፣ እኔ እመጣለሁ።
ኧረ።
ጭንቅላትን እኮ ትረማመድበታለህ።
እዚህ ላይ ነው የምታገኘኝ። ገና ከመጀመሩ በፊት።
ሽሜ ከዛ ነው የሚጀምረው እየሮጠ ከጫፍ ከሱ የቀረው ነው የሚከፈሉ ከኪሱ ምናምን።
አይ አንዳንዴም ደግሞ መከልከል አለ።
የጠጅ የሚሰራው እንትን
ፈረንጅ ላይ
አጠነቻቸው።
Your glow, your color and fractures of light you cannot but shine. They know that you carry the world on your back, but look at you tonight.
እሱ ይሄን ሲሰራ እኛ ምን እያደረግን ነበረ?
The light, your face, your eyes, floating like fire, walks up the sky.
የተሻለ ነገር እውነት።
Suffer touching anybody while you're pushing on me.
የማን ዘፈን ነው?
የኤድ ሼረን እየዘነበ ነው።
Is it rain?
Yes.
Okay.
Don't you in the party, I could do this all the way. We'll be dancing till the morning, go to where you want.
አምጥቶታል ግን።
ኧረ በጣም እንዴ እኔማ ተምታታብኝ ሁላ። Copyright እንዳንጠየቅ።
አይ ታድጊያለሽ።
ያው Come on ያዝ።
እድሜ። ኧረ ላሽ ማሽን ነው የሚመስለው። እውነት እዩ next ቺን practice አድርገሽ
ያ ማርያም ለማመዳት አለ።
እፈልጋለሁ እዚህ።
ያው መቅለል ማንስ ቢሆን ጭስ።
በቃ ተረጋጊ። እንዳበላ ለማንኛውም ያንገት
ይህቺም ሴት ነች።
እሺ እንዳስቁብኝ ግን የሆነ ማሳለጫ ይሁን የሆነ መንገድ ብቻ አዲስ አበባ ውስጥ የሆነ ጊዜ ተሰርቶ ያኔ ሁሉም ነገር በዘፈን የሚመረቅበት ሰዓት there was a song እና ዘፈኑ
ለማሳለጫ ተዘፍኗል።
የምታስታውሱት ከሆነ አርሙኝ፣ ግን እንደዚህ ነበረ። ተንፍሽ አዲስ አበባ አዲስ አበባ
አዎ፣ እውነቷን ነው።
ታስታውሳለህ?
አዎ፣ ይሄን የሰማው መሰለኝ።
ተንፍሽ አዲስ አበባ።
ሳምባሽ ተገነባ ተገነባ ብቻ የመስታወስ
ተመታይ ሰው ልጅ interesting።
ፍሬሽ ግን ከማይኩ በጣም ርቃል። አንዳንዴ መሰለኝ።
እሺ።
የድሮ ዘፋኞች ግን አየው እንዴት የራሱ እንዳረገው። ሪላሽ። እውነት ይቅርታ አድርግልኝና የማሙድ ወር ደስ ይላል።
ኧረ አላደርግልህም።
እውነት አታድርግ።
ቀጥሎ የጥላው ነው እውነት። ከዛ እንፍረድ።
ያው
ኋላ ነይ ቢሎሽ ኋላ ነይ ቢሎሻል እንዳቀሪ ሰምተሻል። ሳምቦ እንዴት ትቀሪያለሽ? ራሷን ጠቅሷን በልታ መርቅና ጨብሳ ገፍታ ተኝታ። ይህን ቪዲዮ ለእስጢፎ አድርስለት። እስጢፎ
ስማ፣ የኋላ ራሱ ሲል ስማ፣
እሱን አበላሉ።
ቢሎሻል ኋላ ነይ ቢሎሻል እንዳቀሪ ሰምተሻል። ሳምቦ እንዴት ትቀሪያለሽ? ራሷን ጠቅሷን በልታ መርቅና ጨብሳ ገፍታ ተኝታ። ይህን ቪዲዮ ለእስጢፎ አድርሱለት። እስጢፎ ኮንሰርት አዘጋጀ፣ እባክህ ኮንሰርቱ አዘጋጀ። አዲሱ ዘፈን ከመልቀቂ በፊት በአካል መዝፈን እንዲዘፍን እንፈልጋለን እያሉ ነው እንዳለ ሰዎቹ። ስለዚህ አዲሱን ዘፈን መጀመሪያ ከመልቀቅ በፊት በአካል ዝፈን።
ይሄ ድሮን
ይኸውልህ ፈረንጅ።
የት ነው?
ሹፍ ሲያቀባብል።
አንተ ሁለት ነው።
አይ ፈረንጅ።
ኦ ሲያቀባብል።
ማርያም ታኩ ያ ትንትኗ ራሱ
ልትወጣ።
አይ ቴክኖሎጂ።
በሁለት የተለያዩ ሼፎች ሁለት public cookout ነው ያየሁት። Grill ኡ still እስካሁን ይሸተኛል። Beef። ይህንን ፖድካስት ሳይ አንተ ራስህ ቤንዚን ሆነ ሳለ በክርቢት አትሳቅ የሚለውን አባባል ነው ትዝ ያለኝ። አያችሁ፣ ማናችሁም ያልደፈራችሁት debating እኔ ጀመርኩት። ማቀጣጠል የሚባል ከሆነ እኔ አቀጣጠልኩት።
የገረጣው ልጅ ነው።
አየህ አይደለ? ሰው ከገረጣ በኋላ አሁን መጥቶ እኔ ነኝ ሆን ብዬ ነው ሊል እኮ ነው።
ኦ፣ ይሄ እሱ ነው እንዴ? ኦ።
ያኔ እኔ ለማቀጣጠል ነው እንጂ ለመቅለል ፈልጌ አይደለም ነው።
ግን እኮ እንደዛ ሳቀልም ማቀጣጠል ትችላለህ።
በእውቀት።
አዎ፣ በእውቀት ማቀጣጠል።
አንድ ቪዲዮ እንደሰራው ነበር ወደ ፖድካስቱ ተጠርቼ የሄድኩት። ግን እኔ ወደ ፖድካስቱ የሄድኩት ለመከራከር ሳይሆን ሀሳቤንም ለመግለጽ እሷንም expose ለማድረግ ነበር።
በጣም።
So okay፣ በ ideology ማንስማማ ከሆነ እሷን ማኖ ማስነካት ነበር የኔ ሀሳብ። እናም ተሳክቶልኛል ብዬ ነው ምክንያቱም ፖድካስቱን ተቀርጸን እንደጨረስን ለ moderator ኡ ለአሌክስ "I just made my point" ነበር ያልኩት።
ፔናልቲ ተሰጠሽ።
ምክንያቱም I know በተናገረችው ነገር ከኔ idea ውን በመግለጽ የተሻለ ሰው ገብቶ አፈር እንደሚያስልሳት አውቃለሁ። Of course እኔ አማርኛ የመጀመሪያ ቋንቋዬም ስላልሆነ በ debating or በክርክር ምናምን ጎበዝ ላልሆን እችላለሁ።
እሱ እኮ አፈር አስልሷታል። አንተ ግን ኮባ ስር እየሰራ ነው።
ግን ቆይ ለምንድን ነው ሲጀመር explain የምታደርገው?
እ?
ለምን explain ታደርጋለህ?
ነክቶሃል እና ስትነካ ስጭስ
አምኖ እያመነ።
አይምሮውን
ዋ ጭስ በጣም
ጭስ ግን እውነት ባታስረጂ peace ነው። በቃ ችግር የለውም እኮ እንዴ።
አዎ፣ በቃ ያለ ነው እኮ።
እንዴ!
ኧረ ቲያትር።
ደነገጡ።
እኔ እርግጥ ይሄን ተሻምቼ ነው ይሄ actor እንትን በሆን ብዬ።
ያኔ ራሱ የሚነዳት መኪና።
ምንድን ነው መኪና?
አንቺ ደግሞ ትንሽ
እንዴ? እኔ እኮ እንዴት ከጎን
Energy የሆነ ሰው ነው።
ይሄ ማለት አንቺ ቆንጆ እባክሽ እንዲህ ያለት ስራ ይቅርብሽ የሚለውን አይመስልም?
ኢትዮጵያ ነው።
ኧረ አይደለም።
ኢትዮጵያ ነው። ኧረ በእናትህ ይሄ ግራር እንዲህ
ጠረፍ ነው።
ኧረ ኢትዮጵያ አይደለም ጭስ
ነው እባክህ።
እኔ እንጃ፣ እኔ መልክዓ ምድሩ አልመሰለኝም፣ ግን በጣም ፈታ ብሎ የኖረ ሰው ነው።
እንደዚህ ግን የኢትዮጵያ ሙዚቃ የሚወድ ሰው አለ? አለባበሷ ራሱ እኮ በቃ ሸጉጣ ያለ።
ለማን ነው ቆይ?
ያኔ እንደ YouTuber ነው እንትኑ። ቆይ እስኪ ዳንሷ ቪዲዮ በደንብ ነው document የሚያደርገው።
By the way በአሁን ዘመን ቢኖር ታማኝ የሚገርም YouTuber ነው።
አዎ።
በጣም።
እኮ ግን
ምን ስለ እንዴ ይሄ ጀለስ የማንቸስተር ሲቲ
በህይወት ሃላንድ።
እንዴ ልክ ነው እሱ የሚመስለው።
አንተ ረፍ ረፍ፣ አንተ ምን አይነት ሰው ነው? ናዝራ ይላል።
ነኝ እንደሚሉት ሰዎች ማለት ነው እኮ በቃ ግራኝ ሰው የለም። አውቀው ነው ይሄ attention seek ለማድረግ ነው። ሌሊቱ ሙሉ በቀኛቸው የሚሰሩትን ከሰ ጠዋት ነው ግራኝ ሆን ብለው ነው። እነዚህ መነጽር እንደሚለብሱት ማለት ነው። እነሱ ብቻ ለምሮ ጎበዝ የሚሆኑትም class ውስጥ ሆነ እነሱ ብቻ ናቸው ጎበዝ። ይሄ የሚሉትን ሁላማ አትቀበሉ። ሌላ ደግሞ እነዚህ dimple ያላቸው ሴቶች ማለት ነው። Dimple የላቸውም፣ ሆን ብለው ነው እንደዚህ ጉንጫቸውን እየመጠጡት ነው።
ምን እያደረገ ነው እንዲህ የሚያስበው?
Dimple ምናምን የሚባል ነገር የለም። አንተ የሚሉትን ሁሉ ከተቀበልክማ እኮ እንትን ትላለህ። እንትን አትበል። ያው እንደዚህ ቁራ መጮህ ነው የሚሆነው። በቃ እንደዚህ እንትን አትበል። በቃ ይሄ ነህ አንተ።
ኧረ ራንድ
ማዘር።
እንዲህ እንዲህ ይላል። ሲያሳዝን።
አበሻ እኮ ጥንቃቄ።
እና በሬ የሚያክል ውሻ።
አንተ ሬንጀር ለብሶ አያየ ሎጂ። እኔ ሰው ይኸውልህ ፈርቶ ቀስ ብሎ ሲራመድ።
ግን እኮ ስማ፣ ውሻው ልሩጥ ቢል እኮ ይሮጣል። አ?
ኧረ አንተ እንዲህ ፊልም ተሰርቷል በዛ ጊዜ።
ቶርታ በርካሽ በነበር።
ይሄ የመጀመሪያው ነው። በነገው ዕለት በጨረታ አሸንፈህ የወሰድከውን ስንዴ እመጋዘኔ ባታስገባ ቆዳህን እንደ ቄራ በግ ገፈፌ ቴሌኮሙኒኬሽን pole ላይ ማህተቤን ለጥፌ ባንጠለጥልሃለሁ። ቁጫል አንድ ነገር አደርጋለሁ ብለህ ብትሞክር ደግሞ ለአንድ ባለስልጣን ወዳጄ ነግሬ ጸጉርህን አስላጭቼ ሸዋሮቢት ነው ማስልክህ።
ይህንን ቪዲዮ የምታይ ከሆነ comment ላይ አሜን ብለህ ጻፍ።
አንተ ሸዋፈሮ ይመቸው።
ወደ ቤት ድንገተኛ ሲሳይ ይገባል።
አፈር አብልተህ
ይህንን ቪዲዮ የምታይ ከሆነ comment ላይ አሜን ብለህ ጻፍ። ወደ ቤት ድንገተኛ ሲሳይ ይገባል። ሲሳይም ከሚስት ጋር ይማግጥብሃል። ልጆችህ እንደውም ሲሱ ነው የሚሉት። ከአንተ ያጣችውን በሙሉ ከሲሳይ ታገኛለች። ሁሉ በሲሳይ ይሆናል። አንተ የትም አትደርስም፣ አይሆንም። የምትሞክረው ነገር ሁሉ አይሳካልህም። ይሄ የዕቁብ ብር ሰብስቤ የምትለውም አይሆንም። ድንገተኛ ወጪ ያጋጥምሃል። ውይ ተው በቃ የትም አትደርስም። ስማ።
ኧረ አንተ
ይመችሽ።
Meanwhile ሰይዶ martial art ስማ ደግሞ መስገጃ ሊሆኑ ነው።
ሴዶ ግን ያው ለቲክቶኮች ብሎ የሚያደርጋቸው ነገሮች ግን permanent damage አላቸው።
አዎ፣ እውነት ነው፣ እውነትን ነው።
ከዚህ በላይ
ባር የሆነ ቀን እኔ በዊልቸር ነው የምናየው።
ምን ይሆናል ከዚህ በላይ? አሁን ምንም damage አልሆነም ብለህ ነው የምታስበው? እንዴት ሰው ጎማ ያስነጠራል ጭንቅው ላይ?
እንጃ በእናትህ።
ልክ አይደለም እኮ።
ማነው? ቆይ አስቦት ነው ተኝቶ?
እኔ ይኸውልህ ጎማ ማስነጠር ይሄ እንትንህን አይገልጽም እኮ አይደለ? Strength ህን አይገልጽም። ጭንቅላት እኮ strong አይሆንም። ይሄ እንዴት ማወቅ ይከብደዋል? እግዚአብሔርን እኔ ግራ ነው የሚገባኝ።
ድሮም አውቅሻለሁ አንቺን በየሄድሽበት ካገኘሽው ሰው ጋር ነው የምትጋደሚው።
Nice nice። ሰምቶ ሰምቶ።
አካሂዷ ነው።
ነው እንዴ ብሎ።
ኧረ ዳኛው ምን ነው?
እንዴ ዳኛው ምን ሆኖ ነው ግን? አለ ያቺም አልሞተችም።
አላ እንዴ ነብሷ አለች ቢያንስ።
ወይኔ ከገለበጠው ግን።
ወየው በመድኃኒዓለም!
ከሞ
አንተ ግን ያገኘዋል።
ቋ ሲል ነው የሚሰማው። ኧረ ይችላል ግን።
አገኘው።
አንተ ይሰበራል እኮ፣ ወይኔ ሊሰብረው ነው፣ ወይኔ ሊሰብረው ነው። ተመስገን።
አነጋጋሪ ዳኛ ነው።
አይ ጸዴ እኮ ነው። ምን አረገ?
እኔ እንጃ፣ አሁን ካላስቆመ ይሰበራል።
ታዲያ መስበር እኮ ይቻላል። አንድ
አረ ይቻላል።
እና tap out እስካላረገ ድረስ tap እስካላረገ ድረስ ትችላለህ።
እስከ tap
ግን ደስ አይልም? እንደዛ አሸነፈው ብለህ
አይ ጭስ ግን አንዴ ወደኋላ መልሰሽ የመጀመሪያውን ቦክስ ብናያት።
አገገመ ታውቃለህ፣ ቀስ ብሎ። ግን እውነትህን ነው። ዳኛው ቢያስቆመው ኖሮ ይሄ ጨዋታ አይቀጥልም።
ይኸውልህ።
ላቡን ነው።
ጀለስን ይኸው ስልክ ይዛ ልትጠቀም ነው። ሰልፊ ልልክ።
አንተ ግን እንትን ብሏችኋል። አይ መናከስ ምናምን ይችል ነበር።
ግን እንትን cheetah ዎች እንትን አይሉማ፣ ሰው attack አያደርጉም።
ሰው
እኚህ ዝም ብሎ
ካላገኙ።
ወይኔ።
Most relatable.
ገባኝ። በጣም ጸደ
ይሄን ያህል ብር ቆይ እንዴት ነው የጠግብሽው? ማነኝ ብለሽ ነው የምታስቢው? አሁን ሁለት እድል ብቻ ነው ያለሽ። ወይ ትሰየፊያለሽ ወይ ብር ቀንሽ።
አንተ ከትላንት ነው ምናምን ነገር ተሸወድኩኝ።
ኧረ ዝም ብለህ።
ማርያም ከስር AI ሚል አይቼ ነው የውጭ ቪዲዮ። ማርያምን real መስሎኛል።
አንቺ ከተሸወድሽ እኛ አንድ 2 ወር ነው የቀረን ማለት ነው።
የሲዳማ ቡና ተጫዋቾች ዋንጫውን ካሸነፉ በኋላ እንደዚህን አይነት moment ቢያሳልፉም ነገር ግን ዋንጫውን ከመነጠቅ አላተረፋቸውም።
ተነጠቁ።
በጨዋታው ላይ ተገቢ ያልሆነ ተጫዋችን አሰልፏል በሚል ዋንጫውን ተነጥቀዋል።
One night stand.
ሌላው ታዲያ አነጋጋሪ ጉዳይ ምንድን ነው? Coaching staff ኡና ተጫዋቾቹም 17 ለሚሆኑ የከተማ አስተዳደሩም 200 ካሬ ሜትር የቤት መስሪያ ሽልማትን አበርክቶላቸው ነበርም። ይህ ሽልማት ከተነጠቁ በኋላም በሽልማትነት ጸንቶ ይቀጥላል ወይስ ይመለሳል የሚለው ሌላ አነጋጋሪ ጉዳይ
የሀገር ኳስ እኮ
እነሱ እኮ ዋንጫው እኮ አይደለም ዋናው።
በጨዋታው ላይ ተገቢ ያልሆነ ተጫዋቾችን
ስም ነው እኮ የምታዞረው።
ፋሲካን ጾም ማለት ነው። ልክ ይሄ የመያዣ ነው እንጂ የመፈሰኪያ ፋሲካን ጾም ማለት ነው።
ሲጀመር ደግሞ መንግስት ከሆነ ቢወስድብህ አንተ መጥራት አይጠበቅም።
ፋሲካን ጾም ማለት ነው። ፋሲካን ጾም ማለት ነው። ልክ ይሄ የመያዣ ነው እንጂ የመፈሰኪያ አይደለም። ሲፈሰክ ደግሞ እልካለሁ፣ ምንም እንዳታስቡ፣ ይህን ዘና ብላችሁ ያዙ ብሏቸው ያዙ ዘና ብለው ደስ እያላቸው ጾሙ ልክ እንዳለቀ ጾሙ ሲያልቅ ማለት ነው የመፈሰኪያ እልካለሁ ብሏቸዋል። ከዛ በኋላ እየጠበቁ ነው እና ይደውላል ብለው mother በቃ ቀንም መሸም ሌትም እዛው ስልኩ ጋር ናቸው። ይደወላል ተብሎ ማለት ነው። ቢጠበቅ አይደወልም፣ ቢጠበቅ አይደወልም። Father በገባ በወጣ ቁጥር ይሄ ልጅ ደወለ ይላል። ኧረ ምንም ነገር የለም አልደወለም። በስተመጨረሻ father ሲሰለቸው ምን ቢል ጥሩ ነው? ይችን 2 ወር ጾመዋልና ይችን ጾም ደገምናታ ያለበትም አጋጣሚ አለ።
ከዚህ በፊት ምን ብዬ አውቃለሁ? ምን ቢል ጥሩ ነው ካለ ምን ቢፈጠር ጥሩ ነው፣ ምን እንትን ቢል ጥሩ ነው ከተባለ ቀልድ ላይ አያስቅም።
እኔ እኮ ግን ብዙ ጊዜ እንደዚህ እየቀለድኩ አስቅሻለሁ እኮ።
እና መች ስቀን እናውቃለን?
ኧረ ትናንትና እሺ ማታ እንዴት ሆንክ?
ለጓደኝነታችን ጭስ በእውነት እስከ ዛሬ እኮ
ስማ፣ ትናንትና ማታ እንዴት ሆንክ? ትናንት ማታ እንዴት ሆንክ? ማታ ያልኩሽ
ምን ነበር ምን ነበር
ይሄ ይሻላል። ኧረ ለምን አስታውሰዋለሁ ጭስ
ቶ ቶ
እስኪ ገባ ቸኮለ።
ሊስቅ።
ነፍ ፈረንጆች ተሰብስበው ካሜራ ሌላ እያብለጨልጩ ጀመር። እነዚህ ፈረንጆች ማን መስያቸው ነው ብዬ በጣም ግራ ገብቶኝ ዞር ስል ጓደኞቼ ሆዳቸውን ይዘው በሳቅ ድክም እያሉ ነው። ምንድን ነው ነገሩ ብዬ ወደ ጓደኞቼ ጠጋ ብዬ እነዚህ ፈረንጆች ማን መስያቸው ነው ምናምን ስላቸው ለካ ነገሩ የወገቤ ጎበጥ ማለት፣ የአይኔ ወደ ውስጥ መግባት፣ የአፍና አፍንጬ ወደ ውጭ መውጣት ከሰሜን ተራሮች የመጣው ጭላዳ ዝንጀሮ መስያቸው ኖሯል።
Silence ኡ።
ህገወጥ ነጋዴ እንደዚህ ነው የሚቀጣቅጠው።
ጋሼ እንዴት ዋሉ?
እንዴት ነህ? እስኪ ወደዛ ሂድ በእናትህ። ትንሽ ፕሮግራም ነበረች ለልጄ ነው። እስኪ ይህች አነስ ያለችው ስንት ብር ነች? ቀይዋ?
98,000 ከኋላ ምርጥ ዕቃ ነች።
98,000 ርካሽ። 98,000። ያው እኔ ብዙ እንግዳ ስላለብኝ ተለቅ ያለ ነገር የምፈልግ ኋላ ሻየ ጥቁሩ ስንት ነው?
134,000 ክፈሉ።
ጥቁሩ?
134,000 አሪፍ ዋጋ ነው።
ርካሽ ነው እናንተ፣ 134,000። ትንሿ በጓ?
እሷን 12,000 ነው የሚከፍሉት። ያው አሪፍ ዕቃ ነች።
12,000 ርካሽ። እንዴት ነው ትርፋማ ናችሁ? ንግዱ እንዴት ነው? አሪፍ ነው?
እናተርፋለን።
እያተረፋችሁ ነው? በቃ እንዲህ እናድርጋ። እናንተም ንግድ በቃ እንደዚህ ካልሆነ እናንተ ልትገኙ አልቻላችሁ። ቀን ይመጣ በቃ ጨርሰናል።
እንዲናርግ ስራ ጥሩ ነው። ቆንጆ ነው።
እናንተም ንግድ በቃ እንደዚህ ካልሆነ እናንተ ልትገኙ አልቻላችሁ። ቀን ይመጣ በቃ ጨርሰናል። ኮማንዳ ና እንትን በለው። ምን ነው የምንነጋገረው? ምንድን ነበር የጀመርከው? እናንተ ጣራ እንደዚህ ነቅታም ትሸጣለህ ባሬ፣ እኛ ግን እንደዚህ ለመንግስት ድርሻውን ትሰጣለህ። እረኛ ነው መቅመጫ ምን ቤት ነው አንተ ታዲያ? የሚገባህን እንትን ማለት ነው።
አውርቶ ነው።
ትርፍ እንደማታገኙ ምን ቤት ነው አንተ ታዲያ? ይባል እኮ ደረት መገልበጥ አይደለም። የሚገባህን እንትን ማለት ነው።
ፍቃድ ገና መጀመራችን።
ምንድን ነበር የጀመርከው? እናንተ ጣራ እንደዚህ ነቅታም ትሸጣለህ ባሬ፣ እኛ ግን እንደዚህ ለመንግስት ድርሻውን ትሰጣለህ። እረኛ ነው። መቅመጫ ምን ቤት ነው አንተ ታዲያ?
ቆይ ጋሼ እንነጋገር።
ደረት መገልበጥ አይደለም ማለት ነው። እኔ እኮ ይገባኛል፣ ትርፍ እንደማታገኙ በኪሳራ እንደሚሸጡ አውቃለሁ። እኮ እስኪ ሰሞኑን ትንሽ ፕሮግራም አለችብኝ፣ ባመጣችሁበት ነው የምትሸጡልኝ። እንደዚህ አስባቃ አንተ እስኪ በእናትህ ከዛ አንተ እረኛ ነህ። ትላልቅ ሰው ሲያወራ በቃ ጣልቃ እንደዚህ አይገባም። ዝም እንዲህ መንጃ ፈቃድ አምጣ። አፍንጫ እንዳልልህ ሁለተኛ እዚህ እንትን
በቃ ችግር
ምን ይመስላል በእናትህ?
ለምንድን ነው የደበረው እንትኑ?
ከመጀመሪያም አልወደደውም ሲጨብጠው ራሱ።
እፈይ like፣ share፣ comment፣ subscribe አድርጉ። እሺ?
እንዳያስኩት በእናትህ።
እፈይ ሟ።
አይቀርም።
በመድኃኒዓለም ይችላል ግን እግዚአብሔር
ቻው።
ይሄኛው ላይ ደግሞ መጣለት።
እንዲናርክ
እያወጣ
በጣም ይኸውልህ እንትን ይችል ሲጀመር cut ምናምን አያደርግም አይደለ?
አያደርግም።